ለረጅም ዓመታት በደቡብ አፍሪካ ሞግዚትነት ይተዳደር የነበረው ጄኬኤስ ኢትዮጵያ ራሱን ችሎ ወደ ፌዴሬሽንነት ካደገበት ጊዜ ወዲህ ስፖርቱን በኢትዮጵያ ለማስፋፋት እየሰራ ይገኛል። ፌዴሬሽኑ ስፖርቱን የማሳደግ ውጥኑ አካል ያደረገውና ባለፉት 2 ዓመታት እያካሄደ የሚገኘውን ዓመታዊ የክልሎች ሻምፒዮና ባሳለፍነው ቅዳሜና እሁድ አካሂዷል። የዘንድሮ ሻምፒዮና ካለፉት ጊዜያት በተለየ መልኩ የስፖርቱን እድገት ከመገምገም ያለፈ ዓላማ እንዳለው የፌዴሬሽኑ ፕሬዚዳንት ሰለሞን ዘውዱ ገልጸዋል።
በዓለም አቀፍ ደረጃ ጄኬኤስ ከተጀመረ ረጅም ጊዜ ቢሆነውም ስድስተኛ የዓለም ሻምፒዮና ይካሄዳል። የጄኬኤስ ሀገሮች ማለት ነው። በዛ ለተሳታፊ የሆኑ ተወዳዳሪዎችን ለመምረጥና የዓመቱን ሻምፒዮና ለማከናወን ነው።
ውድድሩ ተተኪዎችን ያዩበትና ስፖርቱ በሀገር አቀፍ ደረጃ በፍጥነት እየተስፋፋ እንደሚገኝ የተመለከቱበት መሆኑን ከተለያዩ አካባቢዎች መጥተው በውድድሩ ሲሳተፉ ያገኘናቸው የጄኬኤስ አባላት ተናግረዋል።
ውድድሩ እጅግ በጣም አሪፍ ነበረ፣ ያማረ ነበረ። እጅግ ዲሲፕሊን የተሞላ፣ በጣም ቆንጆ፣ ቀጣይ ለሚደረገው ለጃፓን ውድድር በጣም ያማረና አመርቂ የሚባል፣ ካራቴ ሊያሳድግ የሚችል ጥሩ ውድድር ሆኖ አግኝቼዋለሁ።
እንደ ኢትዮጵያ ራሱ ውድድር ማዘጋጀት ከጀመረ በጣም ቅርብ ጊዜ ነውና ግን በዚህ ቅርብ ጊዜ ውስጥ በአፋር ላይ፣ በኦሮሚያ ክልል፣ እንዳልኩ ነው የመጣሁት ከኦሮሚያ ክልል ነውና እየተሰራ ያለው ዛሬ ለምታየው ውጤት ያ ነው። እንደውም በቃ ወጣቶች አሁን እንደምታየው አፋር ሙሉ ነው team ኡ የመጣውና በፊት ላይ እንደዚህ አልነበሩም። ጄኬኤስ ከመጣ ግን በጣም ብዙ ተተኪዎች፣ በጣም ብዙ ተወዳዳሪዎች ፈርተዋል እና በጣም አሪፍ ነው ነው የምለው።
ስፖርቱ ከማዘውተሪያ ስፍራ እጥረት ጀምሮ በፈተናዎች ውስጥ እያለፈ እንደሚገኝ የሚገልጹት የጄኬኤስ ኢትዮጵያ አባላት ትኩረት ተሰጥቶ ከተሰራ አሁን ከሚገኝበት በተሻለ ማሳደግ እንደሚቻል ገልጸዋል።
ጄኬኤስ እንደ ልፋቱና እንዳካሄዱ በቂ ድጋፍ አግኝቷል ብዬ አላስብም። ያ ማለት ለምንድን ነው? አሁን ሁሉንም international ውድድሮች ልጆች በራሳቸው ገንዘብ በራሳቸው ነው run እያደረጉ ያሉትና ምናልባት የሆነ አካል፣ የሚመለከተው አካል፣ የትኛውም ስፖርት ፌዴሬሽን፣ የአብሶ የካራቴ ስፖርት ፌዴሬሽን መጥቶ ቢያግዘው፣ ከጎኑ ቢቆም more ካራቴው በደንብ የሚያድግና የሚስፋፋ ይመስለኛል።
የውድድር ቦታ ብታዩ ይህን አካዳሚ ነበር የጠየቅነው። ስለዚህ አካዳሚ ጠይቀን እንኳን በሆነ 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 ምክንያት ወደዚህ ነው transfer ያደረግነው። ስለዚህ ህዝቡም ተጠቃሚውም ህብረተሰብ ወደኛ እንደሚመጣ እርግጠኛ ነኝ። ተጠቃሚው ያው በየክፍለ ሀገራችን እያሰራን ስለሆነ ስለዚህ ሰፋ ባለ መንገድ ሰጥተን ተጠቃሚነቱን አብዝተን ውጤታማነቱም እንደ ኳስ እንደ ሩጫው ቀይረ ነው ያው ጥሩ ውጤት እናመጣለን የሚል ተስፋ አለኝ።
እንቅስቃሴው ሙሉ በግል ነው። እንደ በመንግስት ቢታገዝ ደግሞ በጣም ከዚህ የተሻለ ውጤት ማምጣት ይችላል። አሁን ወደ ውጪ ስትሄድ የራስን ወጪዎች ምናምን ሸፍነህ የተወሰነ በቢሮ ትታገዛለህ። ግን ተጨማሪ መንግስት ቢያግዝህ የበለጠ ውጤትም ታመጣለህ። ተወዳዳሪዎችንም የተሻለ አቅም እያላቸው በገንዘብ ምክንያት የሚቀሩ ይኖራሉና በመንግስት ቢታገዝ የበለጠ ውጤት ይመጣል ብዬ አስባለሁ።